ዛሬ እንግዲህ ማለት ነው እኔ የሚያስፈልገኝ በአሁኑ ሰዓት ብሩክ ሳይሆን ፍጹም ነው ከጎኔ እንዲቆም የምፈልገው ፍጹሜ ነው። ደግማችሁ አትምጡ። ትላንትና ነግሬያችሁ የለም ወይ? በቃ ፍጹምና ፍጹም ብቻ ነው። በቃ እንደወደው አድርገኸኛልና ከፍጹም በስተቀር ሌላ ሰው ማየት አልፈልግም። ሁለተኛ ደጃፌ ድረስ አትምጡ። ለምንድን ነው እንደዚህ እያደረጋችሁ መረብሹኝ? እኔ ፍጹምን ብቻ ነው የማፈቅረው እንጂ አንተን ላፈቅርህ አልችልም ብሩኬ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የራይሉ ጃማ ቻናል ቤተሰቦች እንዴት አላችሁ? ሰላም ናችሁ አላችሁ? እኔ ያለው እግዚአብሔር ይመስገን። እናንተም ባላችሁበት ሰላማችሁ ብዝት ትርፍ ይበል እያልኩኝ like፣ subscribe፣ share እያደረጋችሁ አበረታቱ። ዛሬ 50 አስገቡኝ፣ 50 subscribe 250 አስገቡኝ ማለት ነው። እና ውዶችዬ ዛሬም በቅመሟ መጥቻለሁኝ መጥቻለሁ ትላላችሁ። የምሬ ግን ሀይሚን ያላደነቃ ሰው ማን ነው? አስባችሁታል? በ prank ላይ prank ማለት ነው። ፍቅር ሳይሆን እልክ ነው። የእውነት አፍቅራው ነው ግን የእውነት ብሩኬን አፍቅረው ነው። ብሩኬን አፍቅረው ነው። የብሩኬ ፍቅረኛ አይደለች እንዴ ድሮስ? እና ከአሁን ፍጹሜን ብቻ ነው የምወደው፣ ፍጹሜን ነው። አንተ ማየት አልፈልግም። እናንተ ሁለታችሁ ወደዛ ሄዱልኝ፣ ደጃፌ ድረስ አትምጡ እያለች ነው። እና እንግዲህ እንዳያችሁት ማለት ነው አሁንም ደጃፏ ድረስ ሄዶ ተከራየችበት ቤት ድረስ ሄዶ ሽምግልና ወንድሟን ይዞ ሽምግልና ሄዷል። እኔ ከፍጹም በስተቀር እነሱን ላይ አልችልም፣ ማየት አልፈልግም። መጀመሪያ ሲጀመር ለምን ጀመረው? ላይጨርሰው ለምን ጀመረው? ላያዋጣው መንገድ ለምን ሄደበት? የማያዛልቀውን ነገር ለምን አደረገ? ለምን? ስለዚህ እኔ የፍጹም ፍቅረኛ ልሆን ነው እንጂ የምችለው የብሩኬ ጓደኛው ፍቅረኛ ልሆን አልችልም። አንተም የራስክን ምርጫ መርጠሃል፣ እኔም የራሴን ምርጫ መርጫለሁ እያለች ነው ሀይሚ ቅመሟ አምራለች። በቃ አምራለች እላችኋለሁ ውዶችዬ። ብሩኬም እንግዲህ እየተጸጸተ ነው፣ በጸጸት ነው ያለው። ለምን prank ስ ባረግ ለምን ይሄን ያክል ርቀት ሄድኩኝ? ለምንስ አደረግኩኝ? እኔም ብሎ ብድር መላሽ አንቺ ስታደርጊ prank ነው፣ እኔ ሳደርግ ግን የእውነት ነው። እንዴት ነው በስንት ቀን ውስጥ ነው ፍጹምን የምታፈቅረው እያለ ነው ብሩኬ። የእውነት ግን ግማሾቻቸው ደግሞ ተነጋግረው ነው እየሰሩ ያሉት እያሉ አሉ ቅመሞችዬ። ግማሾቹ ደግሞ በቃ ይቅርታ ጠይቆሻል፣ prank ከሆነ prank ነው ይቅር በይው እያሏን ነው። ግማሾቹ ደግሞ commentator ኦችዬ እነሱ እኮ ይለያሉ። በቃ ብሩኬን መበቀል አለባት ሀይሚ፣ ብሩኬን መበቀል አለባት፣ በደንብ አድርገ መበቀል አለባት። ምክንያቱም ከሚከደው በላይ ርቆ ሄዷል ብሩኬ፣ በጣም ርቆ። አንድ ቀን ሁለት ቀን ይደረጋል። 2 ሳምንት 3 ሳምንት ማድረግ የለበት። 2 ሳምንት ሙሉ 3 ሳምንት ሙሉ እንዴት ያደርጋል እንደዚህ? እኔ ቆርጬ በቃ አምኜበት አሳምነኸኝ ፍቅረኛህ እንደሆነች አሳምነኸኝ በቃ እኔም የራሴን ህይወት መኖር እንዳለብኝ ስለወሰንኩኝ እኔ ፍጹም ብቻ ነው እንጂ የምወደው አንተን ልወድ አልችልም። ካሁን በኋላ ማየትም አልፈልግም። እደጃፌም አትምጣ ተከራየሁ ቤት ድረስ ብላ ሀይሚ እምቡ ዘራፍ እያለች ነው አሁንም ማለት ነው። እና ውዶችዬ ግን ሀይሚ ብድሯን መመለስ አለባት ብዬ ነው የማስበው። ግን የስራዋ ጸባይ ስለሆነ ነው ይመስለኛል። እሷ መልሳ ብሩኬን ከአንተ እየበለጥኩ እንደሆንኩ አታቀኝም፣ ስለዚህ አንተን የበለጠ ነው ማጸጸት ጸጸት ውስጥ እንድትማር እኔ እንግዲህ የደረስኩበት ማለት ነው። ብሩኬ መማር አለበት። Prank ማለት ምን መሆን እንደሆነ መማር አለበት። ስለዚህ አዎ እኔ ፍጹምን አፈቅረዋለሁ ብዬ የት ድረስ መሄድ እንዳለበት እንዴት እንኳን ሴት ሆኖ ወንድ ልጅ እንዴት እንደሚሰበር ይወቀው። ገና አላወቀውም። እና ገና አላወቀውም። ሰው የደወለ መስሎኝ ነው። ነው ይቅርታ፣ በሰዎች የደወሉ መስሎኝ ነው። አላወቀውም። ስለዚህ ማወቅ አለበት፣ መማር አለበት።
ገና አልሄድኩም። ብዙ መንገድ መሄድ አለብኝ። ብዙ ርቀት መሄድ አለብኝ። መሰበር ማለት ምን እንደሆነ የወቀው ብሩኬ እያለች ነው። እና ቅመሟ ማለት ነው። ግን እኔ ሳላደንቃት አላልፍም። የምሬን ነው ብላችሁ አስባችሁታል። እሱ እዛ prank ነው ብሎ የእውነቱን ሲመጡ እኔ ፍጹምን አፍቅሬዋለሁ። እንዴ አደጋ እኮ ነው። በእናታችሁ ጎበዝ ናት። ግን የምሬን ነው ጎበዝ ናት። በጣም ጎበዝ ናት። እና እኔ ብሩኬን አፈቅረዋለሁ። ብሩኬን ፍጹምን ነው የማፈቅረው። ወሬ እኮ አንዳንድ ጊዜ ሲቸኩሉ ማለት ነው በስመ አብ። እና ይሄ prank አብቅቶ ደግሞ አንድ ላይ ሆነው ማየት እየተቃቀፉ ምን እያሉ መጥተው እንዲያሳዩን ነው ጸሎታችን። እና አሁንም ገና ነው ይሄ ገና ትንሽ ነገር ነው። ገና ገና ብዙ ርቀት መሄድ አለብኝ። ብሩኬ መማር አለበት። ካለበተዛ ከዛሬው ካላስተማርኩት ነገም ይደግመዋል። ነገም የኔ ልብ ለመስበር ይነሳል። ስለዚህ መማር አለበት። Prank ማለት ምን መሆን እንደሆነ ማወቅ አለበት። ካላወቀ ነገም ተነስቶ እኔን ሊሰብረኝ ይችላል። ስለዚህ በደንብ መማርና መሰልጠን አለበት ብላለች ሀይሚ እና ውዶች ይህ ማለት ነው። ያው የስራው ጸባይ ስለሆነ እሷን በቃ prank እያደረገችው ነው። Prank አርጓት ነበረ። በጣም ርቀት ሄዶ ነበር። ቡታጅራዎች ራሱ prank ከሆነ የዝክን ያክል ርቀት መሄድ የለብህም፣ እኛ ደውለን አናግረናት በጣም በጣም ስልክ ሁላ ዘግታለች፣ ቤተሰብ ተጨንቋል ብለዋል ብዙዎቹ ማለት ነው። እና ውዶችዬ ማለት ነው ብዙዎቹ ተጨንቀዋል፣ ብዙዎቹ እንትን ብለዋል። ስለዚህ እባክን ብለው ነው ይሄ ነገር prank ሊሆን የቻለው እንጂ ብዙ ርቀት ሊሄድ ነበር ብሩኬ ማለት ነው። ብሩኬ ብዙ ርቀት መሄድ ይፈልግ ነበር። ግን ቡታጅራዎችም commentator ኦችም እኛ እኮ ያን ያክል ርቀት የሄድ ነው ስድቡን ሁሉን ነገር ችለን prank ስለሆነ ነው። ለምንድን ነው አንቺ እንደዚህ የምታደርጊኝ እያለ ነው። ሴት ልጅ የዛን ያክል ርቀት መሄድ የለባትም። እልክ ስለያዘሽ ነው እንጂ ፍጹሜን አፍቅረሽው አይደለም እያለች ነው እንግዲህ ብሩኬ ያመጣት ፍቅረኛ ናት ብሎ ያመጣት እልክ ይዞሽ ነው፣ የእልክ ነው። ብሩኬ ይወድሻልና እባክሽን ተብሩኬ ጋር ታረቁና እኔም ከውስጣችሁ ልውጣ እያለች ነው። ውጭም አለልሽም ተቀመጫ ያለሽም አይመለከተኝም፣ እኔ ፍጹሜን ብቻ ነው የማፈቅረው ብሩኬን አላፈቅረውም ብላ ሀይሚም እንግዲህ ግግም ብላለች ማለት ነው በደረቁ። እንግዲህ ፍጻሜውን እግዚአብሔር ያሳምረው። ፍጻሜው እንግዲህ እሱ ብሩኬ prank አድርጓታል፣ እሷም በፍጹሜን አፈቅረዋለሁ ብላ prank አድርገው ፍጻሜው ደግሞ በቃ እኔ እናንተ ነን ብለው እንደሚመጡ ተስፋ አረጋለሁም። ይመጣሉም ደግሞ ይሄ የስራው ጸባይ ነው፣ የስራው ጸባይ ነው፣ የስራው ጸባይ ነው ትላላችሁ እና እንግዲህ ትንሽ ትቅጣውና ማለት ነው። ትንሽ ያስፈልገዋል ብሩኬ መቀጣት ስላለብን ነው። ትንሽ ከቀጣችሁ በኋላ ነገ እሱ ስንት አንድ ሳምንት ከአንድ ሳምንት በላይ እኮ ነው። ከአንድ ሳምንት ስንት ቪዲዮ ነው የሰሩት? ሶስት አራት ቪዲዮ ነው የሰሩት ይመስለኛል ማለት ነው። እሷ ከዚህ የበለጠ በለጥ አድርጋ ከእንትና እንትና ደግሞ እሺ ቢላት የምር ብታስገባው እሱን ማለት ነው። ይሄ ማን ነበር ሰው ፍጹምን ብታስገባው በጣም ያማረ ተከታታይ ድራማ ተከታታይ ጦርነት እንዳትሉ ድራማ ይሆናል። ለምን ፍጹም አውቆ በቃ ተወደደች ምንም ማድረግ አልችልም፣ እሷን ልጎዳት አልችልም፣ እወድሃለሁ ብላይ ስለመጣች በፊት እወድሻለሁ ብዬ ያጠፋው ጥፋቱ የኔ ስለሆነ ስለዚህ እኔ ምንም ማድረግ አልችልም እና በቃ ግዴታ ከሀይሚ ጋር መቀጠል አለብኝ ብሎ ፍጹም ደግሞ ቢጨምርበት በጣም ያምራል። ይህን ስላችሁ ብሩኬና ሀይሚን ለማለያየት አይደለም። ይሄ የስራው ጸባይ ነው። ብሩኬና ሀይሚ መቼም አይለያዩ። መቼም መቼም። ደግሞ እስከ መጨረሻው ሳታዳምጡ እንዳሰድቡኝ አደራ። እኔ ስድብ አልፈልግም እና አይለያዩም፣ መቼም አይለያዩም። ምክንያቱም እግዚአብሔር ያጻመረውን እግዚአብሔር እንትን ያለውን ሰው ማለያየት አይችልም። ግን ይሄ የሚሰሩት የ prank ኡ idea ነው እኔ ያልኩት እንጂ ያወራሁት ምናልባት ቢሆን ግን ደግሞ ሁለቱንም ነው prank ሶስቱንም ነው prank እያደረገቻቸው ያለችው ሀይሚ በጣም smart የሆነ አስተሳሰብ ስላላት ማንም አይችላትም። Prank ማለት እንዴት መሆን እንዳለበት ሶስቱንም እያሳየቻቸው ነው እና እና ውዶችዬ ሁላችሁንም ወዳችኋለሁ። Like subscribe እንዳትረሱ፣ አበረታቱኝ። እወዳችኋለሁ። ሀይሚና ብሩኬ ደግሞ ወደፊት እንድታዩ መታገስ ዋጋ አለው። ታገሱ። አንድ ላይ ሆነው ይመጡልናል። እኛም በተስፋ እንጠብቃችኋለን ነው የምለው። እንወዳችኋለን። የእናንተ አብሮነት፣ የእናንተ አንድ መሆን፣ ገና ሁለቱም ወጣት ልጆች ናቸው። አብሮ ማደግ፣ አብሮ መለወጥ፣ አብሮ ህይወትን ቢኖሩ በጣም የሚያስደስት ስለሆነ እኔ መቼም ምኞቴ ነው፣ ይሆናሉም ደግሞ ማለት ነው። እና ወዳችኋለሁ። ሀገራችን ኢትዮጵያ ሰላም ያደርግልን። እናንተም ባላችሁበት ሰላማችሁ ብዝት ይበለላለው። ውድ ቤተሰቦች አመሰግናለሁ። ሰላማችሁ ይብዛል።